ክቡራን የዩቲዩብ ቻናል ቤተሰቦች፣ ዛሬ የጠቅላይ ሚኒስትር ዶክተር አብይ አህመድን ውስብስብ ገመና እዚህ ላይ ነግራችኋለሁ። ተከታተሉኝ። ከዛ በፊት ግን በየሰዓቱ አንኳር ዜናዎችን፣ ሰበር መረጃዎችና ድብቅ ምስጢሮችን የሚነግራችሁን ይህን ኢትዮ ቲዩብ የተሰኘ የዩቲዩብ ቻናሌን subscribe በማድረግ መከታተል እንድትችሉ አሳስባለሁ። የጠቅላይ ሚኒስትር ዶክተር አብይ አህመድ ገመና። ነሐሴ 9 ቀን 1967 ዓ.ም ዕለተ ዓርብ በጅማ ዞን ጎማ ወረዳ አጋሮ ከተማ ስር በምትገኝ በሻሻ በምትባል መንደር አንድ ሕፃን ተወለደም። ከአባቱ አህመድ አባፊጣ፣ በአካባቢው አጠራር አባደበል አባፊጣ አራተኛ ሚስት ከሆኑት የቡራዩ ተወላጇ ወይዘሮ ትዝታ ስድስተኛ ልጅ ሆኖ የተወለደው ሕፃን በወቅቱ የደርግ አብዮት የፈነዳበት ጊዜ በመሆኑ አብዮት የሚል መጠሪያ ስም ወጣለት። የትላንቱ አብዮት የዛሬው አብይ በልጅነት ቁርአን ሲቀራ አደገም። ቁርአን ሲቀራም ጎበዝ ነበር ይላሉ ወላጅ አባቱ። በሻሻ በቡና ንግድና በቡና ተክል ትታወቃለች። አብዛኛው የአካባቢው ወጣት ሲያድግ በቡና ንግድ ሲሰማራ፣ ሕፃኑ አብይ ግን በሻሻ እስከ ስድስተኛ ክፍል በመማር ራዕዩን ሰንቆ ወደ አጋሮ ከተማ በማቅናት ትምህርቱን ቀጠለም። ሁሌም ትምህርት ነፃ ያወጣል የሚል አስተሳሰብ አለው የሚሉት የአብይ ታላቅ እህት ወይዘሮ ጥሩዬ አህመድ ቡና በመነገድ ከሚተዳደሩት ጓደኞቹ የተለየ ሀሳብ አለው ይላሉ። በፖለቲካው የተቀላቀለው ገና በለጋ ዕድሜው ሲሆን በወቅቱ የደርግ መንግስት ለመውደቅ የተቃረበበት ወቅት ኦነግ በአጋሮና በአካባቢዋ ብዙ መሳሪያ ታጣቂ ኃይል ነበረው። እናም በአንድ ሌሊት ወላጅ አባቱና ታላቅ ወንድሙ የሆኑት ከድር አህመድ በኦነግ ታጣቂዎች ይያዙና ይታሰራሉ። ከዚያም አባትየው ሲለቀቁ ወንድሙ ግን ይገደላል። ግድያውም በፖለቲካ ቂም በቀል እንደሆነ ይነገራል። የወንድሙ ከድር መገደል ለትንሹ አብይ የፖለቲካ መንገድ ጅማሮ ሆነም። ታዲያ በወንድሙ መገደል ክፉኛ ስሜቱ የተነካው የ15 ዓመቱ አብይ አብሮ አደግ ጓደኛው የሆነውን ሚፍታህ ሁሴን አባ ጀበልን ጠርቶ ትግሉን እንቀላቀል ይለዋል። ጓደኛውም በጣም በመደናገጥ ያለው ነገር በጣም ከባድ እንደሆነ ሊያስረዳው ቢሞክርም አሻፈረኝ በማለት ብቻውን ወደ ወለጋ ክፍለ ሀገር ውስጥ በማቅናት በ1982 የኦህዴድን ጦር ተቀላቀለም። ወዲያውም በሰራዊቱ ውስጥ የራዲዮ ቴክኒሻን ባለሙያ በመሆን ሰራዊቱን ማገልገል ጀመረ። ትንሹ አብይ ደርግ ከወደቀ በኋላ በሰራዊቱ ውስጥ ሆኖ ትምህርቱን ተከትሎ መማርን አላቋረጠም። ከ1994 እስከ 1995 በሀገር መከላከያ ሚኒስቴር በሩዋንዳ ኪጋሊ የኢትዮጵያ ሰላም አስከባሪ በመሆን የሌተናል ኮሎኔል ማዕረግን አገኘም። ከሩዋንዳ ሰላም ማስከበር መልስ ለሀገሩ በበርካታ ቦታዎች ላይ የቦርድ ሰብሳቢና የቦርድ አባል በመሆን እጅግ ብዙ ስራዎችን የሰራው አብይ በ2002 ሀገር አቀፍ ምርጫ አጋሮን በመወከል ተወዳድሮ በማሸነፍ የሕዝብ ተወካዮች ምክር ቤት አባል ሆነም። እንደ አውሮፓውያን አቆጣጠር በ2001 በ computer engineering ከማይክሮሊንክ ኢንፎርሜሽን ኮሌጅ የመጀመሪያ ዲግሪ፣ እንደ አውሮፓውያን አቆጣጠር አሁንም በ2005 post graduate advance diploma በ cryptology በፕሪቶሪያ ደቡብ አፍሪካም፣ አሁንም እንደ አውሮፓውያን አቆጣጠር ነው። በ2011 ማስተሬት ዲግሪ በ transformation leadership ከግሪንዊች ዩኒቨርሲቲ ሎንዶን ተባባሪ ተቋም International Leadership Institute አዲስ አበባ፣ በ2013 በማስተርስ ዲግሪ በ business administration ከአሽላንድ ሊድ ስታር ዩኒቨርሲቲ፣ በ2017 በሰላምና በደህንነት ጥናት PhD ከአዲስ አበባ ዩኒቨርሲቲ ከሰላምና ደህንነት ጥናት ኢንስቲትዩት የዶክትሬቱ ጥናት ርዕስ ይዘት የ social capital ሚና በተለምዶ ግጭት አፈታት ውስጥ። በምክር ቤት ውስጥ የሚቀርቡ ሪፖርቶችን አብጠርጥሮ በማንበብ፣ የተድበሰበሰ ሪፖርቶችን በማጋለጥና የሰላ ትችት በመሰንዘር ይታወቃል። የሳይንስና ቴክኖሎጂ ሚኒስቴር በነበረበት ጊዜያት የኢትዮጵያ ስፔስ ሳይንስ ሶሳይቲን እንደገና በማዋቀር የኢሮስፔስ ኢንስቲትዩት በማለት ሰይሟል። ከዚህም በተጨማሪ መስሪያ ቤቱን ከፖለቲካ ተቋምነት ወደ ምርምር ማዕከልነት አሳድጎታል። በአብይ የሳይንስና ቴክኖሎጂ ቆይታ ለ1500 የመንግስት ሰራተኞች በሳይንስና ቴክኖሎጂ ትምህርት በተለያዩ የዓለም ሀገራት የትምህርት እድል ወይም scholarship አስገኝቷል። የትዳር ህይወቱ ደግሞ ወታደር ቤት በነበረበት ወቅት የወታደራዊ የሙዚቃ አባል የነበሩት ወይዘሮ ዝናሽ ታያቸው ጋር በትዳር በመጣመር ሶስት ሴት ልጆችን አፍርተዋል። ዶክተር አብይ በአሁኑ ወቅት የኢትዮጵያ ጠቅላይ ሚኒስትር ሆኗል። ገና ብዙም ሳይቆይ ስብዕናውን ለማጉደፍ ሲተጉ ለነበሩ ሁሉ ያስደነቀ መሪ ሆኗል። ወደ ስልጣን የመጣበት መንገድ እጅግ ውስብስብና አስቸጋሪ የሆነው ጠቅላይ ሚኒስትራችን ለኢትዮጵያችን የማይታመን ድንቅ ስራዎችን እንደሚያስመዘግብ ቅንጣት ታክል ጥርጥር የለም። አድማጮች፣ የዚህን ዶክተር አብይ ገመና ስላዳመጣችሁ እናመሰግናለን። ይህ ኢትዮቲዩብ ነው። ቀሪ መረጃዎችን ለማግኘት page ኡን subscribe ማድረግ ይቻላል። መልካም ጊዜ። ኢትዮጵያ ለዘላለም ትኑር።